السلام عليكم ورحمة الله وبركاته። ውድና የተከበራችሁ የመንሱራ ቲዩብ አድማጭ ተመልካቾች እንዲሁም ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። አርሂቡ አርሂቡ፣ ትኩሱን በዲቁሱ ምጣድ ጥደናል ማለት ነው። حبايبي እንግዲህ ትኩስ ትበላላችሁ። ቪዲዮዬን like፣ share፣ subscribe እያረጋችሁ አበረታቱኝ ውድ የሀገሬ ልጆች። እንግዲህ ምጣድ ጥደናል ማለት ነው። የገጠር ለዛ የገጠር ውበቱ ይሄ ነው ማለት ነው። እንግዲህ አንደኛው ገጠራችን በዚህ መልኩ ነው የሚታወቀውና እንግዲህ ምጣዳችንን ወዘፍ አርገን እየላፍ ነው እንገኛለን ማለት ነው። አርሂቦ ተፈደሉ። እንግዲህ በርበሬ ነስነስ ተደርጎ ትኩስ እንጀራ ቅቤው ጣል ተደርጎበት ታስታውሳላችሁ። ግን ምራቃችሁን ዋጥ አድርጉት ማለት ነው። ትዝ ሲላችሁ ደግሞ ትን እንዳይላችሁ ብዬ አስባለሁኝ። በነገራችን ላይ በአንድ እጅ ካሜራ ይዛችሁ በአንድ እጅ እንጀራ መጋገር ትንሽ የሚከብድ ይመስለኛል። እንግዲህ ልታገል ማለት ነው። ብስሚላ ይኸው እንግዲህ እንጀራ እዚህ ላይ አሁን ጣል ቢደረግበት ብላችሁ አስቡ። ይኸውላችሁ ሙያዬንም እንግዲህ እያያችሁ ሊበዛው ማለት ነው። ሰምቷል ጠፍቷል፣ እንዴት ነው አሰፋፍሽ የሚለውን ያው ሙቀቱን ግን በነገራችን ላይ ማለት ነው ሙቀቱ ስሙን ክረምት ነው እንጂ አልለቀቀም ማለት ነው። ያን ያህል ዝናብም ስላልሆነ አንዳንድ ቦታ ላይ ሙቀቱ ከባድ ነው። ረረረረ ሰምቷል። ጉድ ሆንኩ። ብስሚላ እንጀራው ሟጨራ ከሆነ ሴት ልጅ ሙያ የላትም ይባላልና ሙያዬን እንዳያጠፋብኝ ፈራሁ። ኧረ ቤቱን አያይዤ ጉድ እንዲያልሰራው ሌላው አይገርመኝም። ይሄን ጃጃቴ ቆስቁሼ የባህር ዛፍ ቅጠል። በነገራችን ላይ መጠንቀቅ አለብን እንደዚህ አይነት ነገር ላይ። አሁን ለታ እንግዲህ በእኛ አካባቢ ሰውየው ደገንድ ያለበልባለሁ ብሎ እሳት አያይዞ ከብቶቹ እንዳለ ሙሉ ቆርቆሮ ቤት እስከ ከብቶቹ ተቃጥሎባቸዋል ማለት ነው። እንግዲህ እኛም ያው ስራ ስንሰራ ጠንቀቅ ማለት አለብን። እንደዚህ እሳት በሚበዛበት ሰዓት በጣም ከባድ ነው። ወቅቱ ክረምት ቢሆንም ግን አታምጣውና ያላህ ቁጣ ደግሞ እንትን ሲል ያልሆነ አደጋ ውስጥ እንገባለንና እኔ ራሱ ከኋላ ኬንዳው ስላለ የኩሽናው እየፈራሁ ነው። ቢሆንም ግን አላህ ይጠብቀን ነው እና በጣም ነው ያሳዘኑኝ ቤተሰቡ። እንግዲህ በዛሬ በኑሮ ውድነት አንድ በሬ ስንት እንደሆነ ታውቁታላችሁ ብዬ አስባለሁ። እና ላሞቹ፣ በሬው፣ ጥጆቹ፣ አህያው፣ ቤቱ ሙሉን ነው የወደመባቸው በትንሽ ሰበብ ማለት ነው። እንግዲህ አተርፈ ባያ ጉዳይ ደገንዳ እናጠፋለን ሲሉ ያልታሰበ አደጋ ገብተዋል። አላህ ይጠብቀን ይጠብቃችሁ። እኔም እንግዲህ እያጋጋምኩት ነው ይሄን ምጣድ፣ እናቴ እንዳትቆጣ ፈራለሁኝ። እንጀራው የተበላሸ እንደሆነ ሙያዬን እናቴ ምን እንደምትል አላውቅም። ለነገሩ ምን እናቴ ብቻ ቅመሞችም ናቸው እንጂ አስተያየት ለመስጠትማ ያሰላም ያሰላም። ወይ ጉድ!
እኔ ግን እንጀራ ያን ያህል ጋግሬ አላቅም። ትንሽ ቆየት አልኩኝ። ሲስተሬ ናት የምትጋግረው። እስኪ ዛሬ እኔ ልገዝሽ ብዬ እኔ ነኝ የጣርኩት ማለት ነው። እኔ ደግሞ 10 ጊዜ ካልጋጨሁና 10 ጊዜ ካላሰስኩ አይሆንልኝም። አንዳንዶቹ እንደው ላይ በላይ ሰፋ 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 ያደርጉታል። ተምጣዱ የሚለቅ አይመስለኝም። አሁን አሁን ካላሰስኩት